በልጁ የሚያምን የዘላለም ሕይወትን ያገኛል። ኦ በልጁ የሚያምን የዘላለም ሕይወትን ያገኛል። ክርስቶስ ነው ብሎ በኢየሱስ ያመነ ከአብ ተወልዷል። ዘሩ አይጠፋም ይኖራል። ከእግዚአብሔር ተወልዷል። ዘሩ አይጠፋም፣ ዘሩ አይጠፋም ይኖራል። ዘሩ አይጠፋም። ከእግዚአብሔር ተወልዷል። ዘሩ አይጠፋም። በልጁ የሚያምን የዘላለም ሕይወትን ያገኛል። ክርስቶስ ነው ብሎ በኢየሱስ ያመነ ከአብ ተወልዷል። ዘሩ አይጠፋም ይኖራል። ዘሩ አይጠፋም። ከእግዚአብሔር ተወልዷል። ዘሩ አይጠፋም፣ ዘሩ አይጠፋም። ጀባ አቤት አቤት! አዳምጦ ይህንን ዝማሬ እስኪ። እግዚአብሔር ሰውን ያስታርቅ። አቤት አቤት! የህይወት እንጀራ ውይ ውይ! ከሰማይ የወረደልን መና፣ የህይወት እንጀራ፣ የህይወት ውሃ፣ መንገዳችን አብ ጋ ምንደርስበት ወልድ ያለው፣ ወልድ ያለው፣ ወልድ ያለው፣ ወልድ ያለው፣ ወልድ ያለው። ወይኔ ወይኔ ወይኔ! አቤት አቤት አቤት! ወልድ ያለው ህይወት አለው። ወልድ ያለው ህይወት አለው። ወልድ ያለው ህይወት ያለው። የአገሬ ሕዝብ ስሙኝ እንጂ። አቤት አቤት! ይህን የሚሰማ ወልድ ያለው፣ ወልድ ያለው፣ ወልድ ያለው። አቤት! ይህንን የሚበላ ህይወት አለው። ሃሌሉያ! ካህን ይሄንን ነው የሚሸከመው። ካህን የዚህ ተሸካሚ ነው። ካህን ውይ! አቤት አቤት! አሃ ሀብቴ፣ የኔ ሀብት ች ች ች ች ች። ወይኔ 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 ወይኔ! እዚህ ጋር ቁጭ በል። ዳግመኛ ወለደ በምሕረቱ። ወይኔ ውይ! ሕይወት አለው፣ ሕይወት አለው፣ ሕይወት አለው። በኢየሱስ ቀለቤ፣ በኢየሱስ። ወይኔ ወይኔ! ሀብቴ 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 ሀብቴ! የኔ ሀብት አያችሁ፣ የኔ ሀብት፣ የኔ ሀብት ይሄ ነው። ሀብቴ ገንዘቤ በሰማይ ያለኝ በአብ ዘንድ መታወቂያዬ። አቤት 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 አቤት! ይህን ነው የታቀፍኩት። የዘላለም ሕይወትን ያገኛል ክርስቶስ ነው ብሎ በኢየሱስ ያመነ ከአብ ተወልዷል፣ ዘሩ አይጠፋም። አቤት ዘር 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 ብያ ዘሯ ተሸካሚ ነኝ። እሺ አትደነቅ፣ ተሸካሚ ነኝ። ካህን ነህ፣ የእግዚአብሔርን ሕግ ትሸከማለህ። እሺ ካህን። የዘላለም ሕይወት። ካህን ማለት ማለት ምንድን ነው ታውቃላችሁ? ትርጉሙ፣ የካህን ትርጉም ቃሉን ተሸካሚ። ሃሌሉያ። ካህን ማለት ይኸውልህ ሊያሸክምህ፣ በቃ ይሄን መሸከም ነው ካህን ማለት። ክህነት ይሄ እኮ ነው። ካህን ማለት ሕጉን ቀንና ሌሊት የሚያነብ፣ የሚያቅፍ፣ አቅፎ የሚተኛ፣ የሚያድር፣ መቃኑ ላይ፣ ጉበኑ ላይ፣ ቤቱ ላይ፣ ወለሉ ላይ የእግዚአብሔር ሕግ። ካህን ማለት ይሄን መብላት ነው የኔ ወንድም። ይሄ ነው የሚያጸዳ፣ ይሄ ነው የሚባርክህ፣ ይሄ ነው የሚያደልብህ፣ መንፈሳዊ ህይወትን የሚያጥብ፣ የሚያጸዳ። ሃሌሉያ ሃሌሉያ። ስማ፣ ካህን ነህ፣ ከእግዚአብሔር ተወልደሃል። በእርግጥ እግዚአብሔር ወልዶሃል። ህይወት እዚህ ውስጥ ነው ያለው። ይኸውልህ ይሄ ነው ቃል። ቃል ማለት ይሄ ነው። ልትማር የሚገባ፣ ልትሸከም የሚገባ ይሄንን ነው። እግዚአብሔር ይሄን የሚሸከምለትን ሰው ነው የሚፈልገው። አይተሃል? እግዚአብሔር ልጅ ይፈልጋል፣ ይሄን የሚሸከምለት። ታቦት፣ ታቦት ተሸካሚ፣ ታቦት ነሽ አሜን፣ ታቦት ነሽ አሜን፣ መቅደስ ነሽ አሜን ማለት ሳይሆን ዋናው ነገር ይሄን መብላት ነው። በእንግሊዝኛ በአማርኛ ማንበብ በቃ። ሃሌሉያ። የእግዚአብሔር ቃል እንበለዋለን እንበለዋለን፣ ያጸዳናል፣ ያነጻናል፣ ያሰብከናል፣ ያሰብክሃል። ይሄን ስትበላ ሰባኪ ትሆናለህ። ይሄን ስትበላ የእግዚአብሔርን ጽድቅ ትናገራለህ፣ ታስተምራለህ። ይህን ስትበላ ድፍረት ይኖርሃል፣ ደፋር ትሆናለህ። ሰይጣን ሲያይ ይፈራሃል፣ ችግር ሲያይ ይፈራሃል። አቤት ገና ገና በህይወት ዘመኔ እኔ ይሄን እየሰበሰብኩ መሸከም ነው የኔ ራእይ። የኔ ራእይ ይሄን መሸከም ነው። አይታችኋል? መሸከም። ታቦት ውስጥ ምን ነበረ ያለው? ሙሴ በሰራው ታቦት ውስጥ ታውቃላችሁ? ስለ ታቦት፣ ታቦት ማለት ታውቃላችሁ? የእግዚአብሔርን ሕግ የተሸከመ፣ በሁለት ድንጋይ ጽላቶች ላይ የተጻፈውን የእግዚአብሔርን ሕግ የተሸከመ ማለት ነው ታቦት። ውስጡ የአሮን በትር አለ። ውስጡ በምድረ በዳ የወረደው መና አለ። መና ማለት ይሄ ነው። እዚህ ውስጥ ነው መና የሞላው፣ የህይወት እንጀራ፣ የህይወት ውሃ። ይሄን ስትመረምር ዝም ብለህ እዚህ ድኛለሁ እያልክ አትፎክር። ምን ያወራል? ዝም ብሎ የዚህ ዘመን ክርስቲያን ዝም ብሎ ድኛለሁ እያለ ይለፈልፋል። ስማ፣ መዳንህን የሚነግርህ ይሄ ነው። ድናል፣ ይሄ ነው የሚነግርህ። ዝም ብለህ ይሄ ሳይኖር ድኛለሁ አትበል። ከንቱ mind፣ ከንቱ mind። የዳነ ሰው ይሄን ይሰበስባል። ታውቃለህ? ዓለም ይሄን ልታጠፋ ነው የምትሮጠው። ዓለማውያን ይህንን ማጥፋት ነው ዓላማቸው። ከህሊናህ ውስጥ፣ ከአይምሮህ ውስጥ፣ እዚህ ውስጥ እንዳይጻፍልህ፣ ልብ ውስጥ እንዳይጻፍ delete ሊያደርጉት ነው ዓለማውያን የሚፈልጉት ይሄንን። እኔ ደግሞ ሰበስበዋለሁ ወንድሜ፣ እንዳትቀልድ። ቀልድ አላቅም። በደህንነቴ ላይ ቀልድ አላቅም። ክርስቶስ ይኸውልህ እስከ ሞት ድረስ የደም ላብ እያላበው ታዞ ነው በአብ ቀኝ ከፍ ከፍ ያለው። በአብ ቀኝ ተቀምጠሃል ሲባል ደስ ይላል። በአብ ቀኝ ተቀምጠሃል። ኢየሱስ ምን አይነት ዋጋ ከፍሎ በአብ ቀኝ እንደተቀመጠ ታውቃለህ? በአብ ቀኝ መቀመጥ ቀላል ነገር ይመስልሃል? ይሄን ሳትሸከም እውነት አሁን በአብ ቀኝ ትቀመጣለህ? ይሄ ሳይኖር በአብ ቀኝ ትቀመጣለህ ይመስልሃል? በአብ ቀኝ የሚያስቀምጡ ይመስልሃል? ይሄንን ሳትሸከም እዚህ ላይ ስማ፣ ይሄንን ሳትሸከም እንዴት ሆነ ነው አብ ቀኝ የምትቀመጠው? በአብ ቀኝ የምትቀመጠው ማን ነው የሚያስቀምጥህ በአብ ቀኝ ይሄን ሳትሸከም? ስማ፣ ምድራዊ የእንጀራ ሰባኪዎች በአብ ቀኝ ተቀምጠሻል፣ አሜን። ምን ሆነሽ ነው በአብ ቀኝ የምትቀመጪው? ማን ነው አንቺን አብ ቀኝ የሚያስቀምጥሽ ደግሞ? በየትኛው ስራሽና quality ሽ ነው ደግሞ አብ ቀኝ የምትቀመጪው? ስሚ፣ በሞኝነት ኢየሱስ ጌታ ነው ብለሽ ስለተቀበልሽ አብ ቀኝ ትቀመጫለሽ። ሲያምርሽ ይቅር፣ ሲያምርሽ ይቅር አብ ቀኝ መቀመጥ፣ ሲያምርሽ ይቅር አብ ቀኝ መቀመጥ። አብ ቀኝ የሚቀመጡ ለዚህ የተጋደሉ፣ ይሄን የተሸከሙ፣ ለዚህ የኖሩ፣ ለእግዚአብሔር ታቦት የሆኑ፣ ራሳቸውን የቀደሱ፣ ኑሯቸውን የቀደሱ፣ ለአብ የተለዩ፣ የኖሩለት፣ ያስከበሩት፣ ያከበሩ እነሱ ናቸው በአብ ቀኝ የሚቀመጡ። ይገባል። ይህን መሸከም ነው እንጂ አብ ቀኝ የሚያስቀምጠው። ይህን ተሸክመህ ይህን እንዲህ መሸከም ሳይሆን ይኸውልህ በኦርቶዶክስ ሃይማኖት ታቦት ይሸከማሉ። ድሮ የቀረውን ታቦት ይሄን ነው ተሸከም የተባልከው፣ ታቦት አይደለም።
ኦርቶዶክስ አልገባቸውም። ታቦት ተሸክመው እንዲህ እያሉ መንገድ ላይ ምናምን ምንጣፍ ያነጠፉ ታቦት መስሏቸው፣ ውሆ እሱ ድሮ ቀርቷል። ይኸውልህ አሁን የመዳን quality የሚለየው፣ ማንነት የሚታወቀው፣ አብ በቀኙ የሚያስቀምጥህ ለቃሉ ያለህ እድል ፈንታ ቦታ፣ በልብ ውስጥ ምን ያህል ቃሉን ተሸክመሃል? ትሰማለህ? እዚህ ውስጥ ምን ያህል ቃሉን ሞልተሃል ነው። አሁን በአብ ቀኝ ትቀመጣለህ ብለው ሲሉ አሜን ማለት ያለብህ ውስጥ ቃሉ ምን ያህል ተቀምጧል? ገብቷል? ያዘልላል። እንዲህ አይነት ስብከት እዚህ ውስጥ እንዴት ሞልተኸዋል? በመጀመሪያ ቃሉ በአንተ ውስጥ ተቀምጧል ወይ? አንተ በአብ ቀኝ ተቀምጠሻል። አሜን። ወይኔ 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 ወይኔ! በእውነት እስቲ ምን ያህል መጽሐፍ ቅዱስ አላችሁ እናንተ ክርስቲያኖች? ምን ያክል መጽሐፍ ቅዱስ አላችሁ በእጃችሁ ላይ? በእጃችሁ ምን ያህል መጽሐፍ ቅዱስ ነው የምታነቡት? በልባችሁ ምን ያህል ቃል ውስጣችሁ ከታችኋል? በውስጣችሁ ምን ያህል የእግዚአብሔር ቃል አለ ልባችሁ ስር? በመጀመሪያ ደረጃ በአብ ቀኝ ከመቀመጥ በፊት ቃሉ በልብህ ተቀምጧል ወይ? አንተ በቃሉ ተቀምጠሃል ወይ? ቃሉ በአንተ ተቀምጧል ወይ? ያ ነው ክርስትና። በመጀመሪያ በአብ ቀኝ እቀመጣለሁ ከማለት በፊት ቃሉ በውስጥ ተቀምጧል ወይ? ይኸውልህ፣ ቃሉ በውስጥ ሲቀመጥ የዚያኔ አንተ በአብ ቀኝ ትቀመጣለህ። ቃሉን ስታከብር፣ ይሄ ቃል በአንተ ውስጥ ሲቀመጥ፣ ይሄ ቃልን መሸከም ስትጀምር ነው። ዝም ብለህ እዚህ እንደ ተራ ጴንጤ በአብ ቀኝ ተቀምጫለሁ፣ ድኛለሁ፣ ጸድቄያለሁ፣ እንትን ያለው ምና አትበል። እኚህ አቃለሉ ለእንጀራ የሚሰብኩ ሌቦች፣ ዝም ብሎ ለእንጀራ የሚሰብኩ ሌቦች። ጥራት የሌለው ክርስቲያን አብ ቀኝ አይቀመጥም። ትሰማለህ? ጥራት የሌለው ክርስቲያን፣ ቃል በውስጡ ያልተቀመጠ ክርስቲያን በአብ ቀኝ አይቀመጥም። እንዲህ አይነት ሰባኪ አይፈለግም ምድር ላይ፣ ይገባኛል። እንዲህ አይነት ሰባኪን ምድር ላይ አይፈልጉም፣ ይገባኛል። በደንብ ይገባኛል። በደንብ እንዲህ አይነት ሰባኪ ለምድር አያስፈልግም፣ ይገባኛል። ስማ፣ ይህንን ቃል በመጀመሪያ ሳታስቀምጥ በውስጥህ አብ ቀኝ እቀመጣለሁ ብለህ አታስብ። ነውር ነው፣ ነውር። አብ እርኩስ አይደለም። እግዚአብሔርን ለማርከስ ማንም አይችልም። በመጀመሪያ በቃሉ ታጥበህ፣ ከዚያ በኋላ በቃሉ ተቀድሰህ፣ ከዚያ በኋላ በቃሉ አድገህ፣ ከዚያ በኋላ ቃሉን ተሞልተህ፣ ቃሉን ለብሰህ፣ በቃሉ ዘጭ ብለህ ስትቀመጥ ሳይገባህ በአብ ቀኝ ትቀመጣለህ። የዛኔ አብ ያከብረሃል። የዛኔ ለቃሉ ቦታ ከሌለ፣ ምንም አይነት ስፍራ በልብ ውስጥ ከሌለ አንተ በአብ ቀኝም ቦታ የለህም። በአብ ቀኝ የሚባል ታሪክ ለአንተ አይኖርህም። ስማኝ፣ ውሸታሞች እንጀራህን በልቶ በልቶ አንተን ባዶ ያደረጉህን ሰምተህ ሰምተህ እኔ ጉዳዬ ነው እነግርሃለሁ። ገንዘብሽን አስራትሽን በልተው በልተው አንቺን ባዶ ያደረጉሽ ሰባኪዎች ባዶ ያደረጉሽ እኚህ ከንቱዎች አንቺን ያስገበሩ፣ አስራትሽን በልተው በልተው ገንዘብሽን በልተው በልተው አንቺን ባዶ ያደረጉሽ ትሰሚያለሽ? ክርስትና ማለት ይህንን የእግዚአብሔርን ቃል መሰብሰብ ነው። እኔ ይኸውልሽ፣ እኔ የምሰበስበው ወድጄ መሰለሽ? ይሄን የምሰበስበው ወድጄ መሰለሽ? ገብቶኛል የሚያኖረኝ ይሄ እንደሆነ። አትቀልጅ የኔት፣ ይሄ የኔት ገና ገና ገዛለሁ፣ ገና ገዛለሁ። ገንዘቤን እዚህ ላይ ነው ማወጣው። ይሄንን እመረምረዋለሁ፣ ይሄንን ለብሰዋለሁ፣ በለዋለሁ። የዛኔ ነው በአብ ቀኝ የምትቀመጪው። አብን ማክበር ማለት ይሄ ነው። እግዚአብሔርን ማስከበር ማለት ሕጉን ማወቅ ይባላል። ሕጉን፣ ኪዳኑን፣ ስርዓቱን፣ ሕጉን። ይሄ ገና ትንሽ ነው። ይኸውልሽ፣ ይሄ 1 2 3 4 5 6 7 8 9 10 11 12 13 14 15 15 መጽሐፍ ቅዱሶች አሉ በእንግሊዝኛና በአማርኛ እያብላላሁኝ እንግሊዝኛው ምን ይላል፣ አማርኛው ምን ይላል እያልኩ ነው ማነበው። ማንም አይሸውደኝም። በአማርኛ አነባለሁ፣ እንግሊዝኛ ላይ ገብቼ አነበዋለሁ ትርጉሙን በደንብ ለማወቅ። ይህንን መጽሐፍ ሳነብ መጽሐፉ የነገረኝ እግዚአብሔርን ማወቅ ማለት ቃሉን ማወቅ ነው። ክርስቶስን ልበሱት ማለት ቃሉን መልበስ ማለት ነው። ክርስቶስን የትም አግኝተህ አትለብሰውም። ስማ፣ ትሰሚያለሽ? ክርስቶስን የትም አግኝተሽ አትለብሽም። ክርስቶስን መልበስ ማለት ይህንን መጽሐፍ መልበስ ማለት ነው። መብላት፣ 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 መላ። ለዚህ ነው መጽሐፉ ቀንና ሌሊት ብሉት ይላል። ስማ፣ የዚህ ዘመን ጴንጤ ጉረኛ ነው እንዳለ ጉረኛ። በ24 ሰዓት ውስጥ አንድ ሰዓት ቃል ለማንበብ ጊዜ የለውም። የዚህ ዘመን ጴንጤ ጉረኛ ነው። ጴንጤ ጉረኛ ነው። ዝም ብሎ ጉራ ብቻ በቃ ድኛለሁ ድኛለሁ ይላል። ተወልጃለሁ ተወልጃለሁ ምናምን። የኔ ወንድም ያ አያኮራም። እኛ ስለ ፍጻሜያችን እንጂ የምንታገለው ፍጻሜያችንን ነው የምንታገለው፣ ብድራታችንን ብድራታችንን። እኔ በጣም የሚገርመኝ ሙሴ ብድራቱን ትኩር ብሎ አይቶ ይላል ግብፅ ሀገር መኖርን ጠላ። ፈርዖን ቤት መኖርን፣ የፈርዖን ቤትን ክብር ጮማ፣ የፈርዖንን ቤት ውርስ ጠላ፣ የፈርዖንን ቤት ገንዘብ እዚህ ውስጥ መጠቅጠቅ ምናምን ጠላ ይላል። ብድራቱን ትኩር ብሎ አይቶ። ስማ፣ እኔ ይሄንን ቃል ምሰብከውና ማነበው ብድራቴን ምድር ላይ አስራትና መባ ላይ አድርጌ አይደለም። ትሰማለህ? ማንም አስራትና መባ ሰጠኝ አልሰጠኝ እኔ ጉዳይ አይደለም። ከክርስቶስ ፍቅር አይለየኝም። ሰዎች ሰሙኝ አልሰሙኝ ከክርስቶስ ፍቅር አይለየኝም። ሰዎች አስራት ሰጡኝ አልሰጡኝ ከክርስቶስ ፍቅር አይለየኝም። ገንዘብ ላኩልኝ አልላኩልኝ ከክርስቶስ ፍቅር አይለየኝም። ገንዘብ ኖረኝ አልኖረኝ ከክርስቶስ ፍቅር አይለየኝም። እኔ ይሄ ይኑረኝ እንጂ በቃ መጽናኛ ይኸው ገንዘቤ፣ ሀብቴ፣ ውበቴ፣ አክሊሌ። አክሊል የሚገኘው ከዚህ ውስጥ ነው። ሌላ ኬትም አታገኝም። የህይወት አክሊል፣ የክብር አክሊል፣ የምናምን አክሊል እዚህ ውስጥ ነው ያለው። ምን ዋጋ አለው? ገንዘብ ለመሰብሰብ ትሮጣለህ። ምን ዋጋ አለው? እጅ ላይ ብር ቢሞላ ምን ዋጋ አለው? ወርቅ ቢሞላ እጅ ላይ ምን ትርጉም አለው? በአብ ቀኝ አትቀመጥም። ሀብት ስለመሰበሰብክ በአብ ቀኝ አትቀመጥም። ብዙ ሰዎች ምድር ላይ ሀብት ለመሰብሰብ ነው የሚታገሉት። በአብ ቀኝ አልተቀመጡም፣ የሉም፣ አይታወቁም። እግዚአብሔር እንደሆነ ስሙ ይባረክ። ምድርን ሰፊ አድርጎ ፈጥሯል። ብዙ አይነት ወርቅ፣ ብዙ አይነት diamond፣ ነዳጁን፣ ኤሌክትሪኩን፣ ምኑን፣ ሳይንሱን፣ ጥበቡን፣ ምኑን ሁሉ ፈጥሯል ለዓለማውያን። ምድር ላይ ቀብረር ብለው እንዲኖሩ ለዓለማውያን ሰጥቷቸዋል። ከአብ የተወለዱ ግን እግዚአብሔር በእውነቱ በዚህ የወለዳቸው ይሄንን ነው የሚሰጣቸው። እግዚአብሔር ለተወለዱ ሕፃናት ልጆች ይሄንን ነው የሚሰጣቸው። ወተቱ ይሄ ነው። ብላቴና ሲሆኑ የሚበሉት ይሄንን ነው። ጎልማሳ ሲሆኑ የሚበሉት ይሄንን ነው። ነፍሳቸውን የሚያድኑት በዚህ እውቀት ነው። ከጨለማው ዓለም የሚያመልጡት የሚሻገሩት በዚህ እውቀት ነው። ትሻገሪያለሽ ስሉሽ አሜን ትያለሽ ዝም ብለሽ። በምንድን ነው የምትሻገሪው? መሻገሪያ መርከቡ ይሄ ነው፣ ጀልባው ይሄ ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የተሻገርነው በዚህ ነው። ከሞት ወደ ሕይወት የተሻገርነው በዚህ ነው። ወደ አብ የምንሄድበት መንገዱ ይሄ ነው። ከአብ ጋር የምናወራበት መንገድ ይሄ ነው። አብን የምንሰማበት፣ እግዚአብሔር እኛን የሚሰማው በዚህ ነው። መንገዱ እውነቱ ይሄ ነው፣ ይሄ ነው። ሌላ በምን ትሻገሪያለሽ? የኔ ዝም ብለሽ እኔ ጸልይልሻለሁ ተሻገርሽ። ዛሬ አንድ ሰው አለ እዚህ ጉባኤ የሚሻገር። አሜን። ምንድን ነው የምትሻገረው? ወዴት ነው የምትሻገረው? እጁ ላይ መጽሐፍ ቅዱስ የሌለው ጴንጤ ትሻገራለህ ሲባል አሜን ይላል። እንዴ ስማ፣ ባህር ለመሻገር ጀልባ ያስፈልግሃል ወይም መርከብ ያስፈልግሃል። ዝም ብለህ በባዶ ትሻገራለህ ሲባል አሜን ትላለህ እንዴ? ውሸታም ከንቱ። ክርስቲያን የሚሻገረው ከእምነት ወደ እምነት ነው የሚሻገረው። ክርስቲያን ከብርሃን ወደ ብርሃን ይሻገራል። ክርስቲያን ከእውቀት ወደ እውቀት ይሻገራል። ክርስቲያን ከጥበብ ወደ ጥበብ ይሻገራል። ክርስቲያን ከመረዳት ወደ መረዳት ይሻገራል። በምን? በእግዚአብሔር ቃል። ከእምነት ወደ እምነት በጸጋ ላይ ጸጋ ይሸጋገርልሃል፣ ይጨመርልሃል። በዚህ አስራትና መባ አይገዛኝም። እሺ፣ የማንም አስራትና መባ አይገዛኝም። እኔ የገዛኝ ጌታ አስራቴ ነው ለኔ። ለዊ አስራቱ ኢየሱስ ነው። ለዋዊ ስትሆን አስራትህ ኢየሱስ ነው። አስራት፣ እኔ ስለ አስራት እላችሁ ብዙዎች እዚህ ምድር ላይ የኢትዮጵያ ሰባኪዎች አስራት መብላት ጀምረው ነው ስብከት ያቆሙት። አስራት፣ እኔ አስራቴ ይሄው አስራቴ ለዊ ቀለቡ ይሄ ነው፣ አስራቱ ይሄ ነው። እኔ ለዊ ነኝ፣ ለዋዊ ነኝ። እኔ ካህን ነኝ፣ ካህን በቃ መኖሪያዬ ይሄው።
እዚህ ውስጥ የሞላው በቂ ሀብት አለ ለእኔ። ታውቃላችሁ፣ አንድም ቀን ፌስቡክ ላይ ወጥቼ ስለምን አይታችሁኝ አታውቁም። ለማስረጃ እንኳን አታገኙም። እኔ እንዴት እለምናለሁ? ሰማይና ምድርን የፈጠረ አምላክ ይዤ ምን አስለመነኝ እናንተን? ብር ላኪልኝ፣ እጸልይልሻለሁ፣ አካውንቴን ምናምን ብር አስገቢልኝ፣ በቃ እኔ እለምንሻለሁ ምናምን ምናምን። እኚህ በቃ እኮ እንደዚህ ናቸው። እንደዛው ስማቸው እንደዚያው ነው። እኔ ምክሬ ይኸውላችሁ ለእናንተ ለምትሰሙት ምክሬ ማለት ነው። እውነቴን ነው የምነግራችሁ፣ እውነት ነው የምመክራችሁ። እኔ ገብቶኛል፣ የገባኝ ክርስቲያን ነኝ። በቃ ገብቶብኛል። እኔ ሞልቼዋለሁ። ቃሉ በጣም ገና ገዝቼ በደንብ አነበዋለሁ። የኔ ካህን ማለት ቃል ማንበብ ነው፣ ቃል መሸከም ነው። የእግዚአብሔር መንግስት ቃል ለተሞሉ ሰዎች ነች። እሺ፣ በእግዚአብሔር ተወልጃለሁ ብለሻል። መወለድሽን ማን ነገረሽ? Somebody ድነሻል ብሎ ስላለሽ እንዳትሸወጂ። ብዙዎች አታለውሻል። ይኸውልሽ ዝም ብለሽ ድነሻል ጸድቀሻል ቢሉሽ አሜን እንዳትይ። ይኸውልሽ ራስሽን መርምሪ። ቃል አለ ወይ በውስጥሽ? ቃል ያለው ነው ህይወት አለው የሚለው። እሺ፣ እንዳይሸውዱሽ። ዝም ብለው እኚህ እኔ እጸልይልሻለሁ እያሉ ምናምን ድነሻል ጸድቀሻል ሲሉሽ አሜን ብለሽ ምናምን ሞኝ እንዳትሆኝ። ሞኝ የኔት ክርስትና ማለት ጥበብ ነው። ጠቢብ መሆን ነው። ጠቢብ ክርስቲያን ብልህ ነው። ጠቢብ ነው። ክርስቲያን አስተዋይ ነው። ያውቃል፣ አይሸወድም። ጠቢብ ነው ክርስቲያን። ማንም አይሸውደውም ክርስቲያንን። ክርስቲያንን ዝም ብለህ በሚበላ በሚጠጣ አትሸውደውም። ያቅሃል፣ ይንቅሃል ዝም ብለህ ብታወራ። እኔ ለዚህ ነው የሚቀሉብኝ፣ ንግግራቸው ቀሎብኛል። ምድራዊ ብቻ ናቸው። እና በጣም ያሳዝነኝ ምንም ቀኛቸውና ግራኛቸውን ማያውቁ ኢትዮጵያውያን ይከተሏቸዋል። ዝም ብሎ ጸልይልኝ ጸልይልኝ ያሉ ይከተላሉ። ስለምን እንደሚያስጸልዩ እንኳን አያውቁም። የሀገሬ ልጆች ኢትዮጵያውያን ስለምን እንደሚጸለይላቸው እንኳን አያውቁም። ክርስትና ምንም አልገባቸውም። ነቢይ ጸልይልኝ ጸልይልኝ፣ touch me touch me፣ በቃ ንካው ንካው፣ ንካኝ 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 ይላሉ። ስለምንድን ነው የሚነካው? ስለምንድን ነው የሚጸለይለት? ህዝቤ፣ የኢትዮጵያን ህዝብ ወጣቱን especially እግዚአብሔር አይምሯቸውን ይክፈት። እግዚአብሔር አይምሯቸውን ይክፈት። አይምሮ የሚከፍተው የእግዚአብሔር ቃል ነው። የእግዚአብሔርን ቃል ገዝተህ ማታነብ ከሆነ አይምሮ አይከፈትም። የእግዚአብሔር ቃል ሳሙና ነው። የእግዚአብሔር ቃል ብር ነው፣ ወርቅ ነው። የእግዚአብሔር ቃል እሳት ነው። የእግዚአብሔር ቃል ሰይፍ ነው። የእግዚአብሔር ቃል ምንም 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 በቃ ሁሉም ነገር ነው። ስለዚህ ከእግዚአብሔር ቃል ጋር ተግባቡ። እሺ፣ እኔ የምሸከመው ቃሉን ነው። እኔ ገብቶኛል። ቃሉ ቀለቤ ነው፣ ያኖረኛል። ቃሉ አንቀባሮ ሲያኖረኝ አይቻለሁ። አይገርማችሁም? ስንት ዘመን ይሄው ቃሉን በላለው፣ ቃሉ ያኖረኛል። ስሙ ይባረክ። ጌታ ኢየሱስ ይባረክ። እውነተኛ አምላክ ነው። ኢየሱስን ማወቅ የሚቻለው ቃሉን ስታውቁ ነው። ክርስቶስን ልበሺው ማለት ቃሉን ብይ ልበሺ ነው። እሺ፣ ክርስቶስን ማመን ማለት ቃሉን ማመን ነው። ኢየሱስን እመኝ ትድኛለሽ ማለት ያ ነው ትርጉሙ። ኢየሱስን እመኝ ትድኛለሽ አሜን ማለቱ አይደለም ዋናው ነገር። ትርጉሙ ምንድን ነው? ኢየሱስን ማመን ማለት እንዴት ነው? ቆይ ኢየሱስን ማመን እኔ በእውነት ኢየሱስን አምኜዋለሁ ብለሽ እስኪ ጠይቂ ራስሽን። እውነት አምነሻል ኢየሱስን? ምን ማለት ነው ኢየሱስን ማመን? ኢየሱስን ያመነ ይድናል። አሜን። ምን ማለት ነው ኢየሱስን ያመነ ይድናል ማለት? ኢየሱስን ያመነ ይድናል። አሜን። ምን ማለት ነው ኢየሱስን ያመነ ማለት? ምን ማለት ነው? ገብቷችኋል ትርጉሙ? ምስኪን ኢትዮጵያውያን ገብቷችኋል ወይ? ቆነጃጅት፣ የኢትዮጵያ ቆነጃጅቶች ኢየሱስን ያመነ ይድናል ማለት ትርጉሙ ገብቷችኋል? ግን ሚስጥራዊው ፍቺው ገብቷችኋል? ግን የቃሉ ፍቺ በርቶላችኋል? ግን ኢየሱስን ያመነ ይድናል። አሜን። ቃል ያለው ሕይወት አለው። አሜን። ኢየሱስን ያመነ አይድንም። አሜን። ኢየሱስን ያመነ ከሞት ወደ ሕይወት ተሻግሯል። አሜን። ኢየሱስን ያመነ አይፈረድበትም። አሜን። ኢየሱስን ያመነ የእግዚአብሔር ልጅ ሆኗል። አሜን። ኢየሱስን ያመነ ከእግዚአብሔር ተወልዷል። አሜን፣ አሜን። ፍቺው ግን ገብቷችኋል ወይ? እንደው ሚስጥሩ ገብቷችኋል ምን ማለት እንደሆነ? ምስኪን እህቶችና ወንድሞች፣ ምስኪኖች፣ ምስኪን ጨዋ፣ በጨዋነት ዝም ብላችሁ አሜን አሜን ትላላችሁ። ጨዋነት ያለ እውቀት አይሰራም። እሺ፣ ጨዋ ማለት ያወቀ አውቆ ጨዋ መሆን ነው የሚጠቅመው። ጨዋነት ጨው ሆኖ ማለት አውቆ ነው። ኢየሱስን ማመን ትርጉሟን አውቀን እሷን አውቀን ጨዋ ስንሆን መልካም ነው። እሺ፣ እንግዲህ I don't know፣ አሁን ራሱ የሚገባቸው አይመስለኝም። ብዙ ሰዎች ዝም ብሎ ፈጠው እያዩኝ ነው። እየገባችሁ ነው?
ፈጣችሁ ታዩኛላችሁ፣ ግን እየገባችሁ ነው ምን እያልኩ እንደሆነ? ጌታ እውቀቱን ይስጣችሁ፣ አይምሯችሁ ይከፈት። By the way አይምሯችሁ የሚከፈተው በእግዚአብሔር ቃል ነውና ምንም ማድረግ አልችልም። ምን ብዬ ልጸልይላችሁ? እስኪ የጸሎት ርዕስ ጻፉልኝ። ምን ብዬ ልጸልይላችሁ? የኢትዮጵያ ወጣቶች፣ ሴቶች፣ ወንዶች፣ እስኪ ምን ብዬ ልጸልይላችሁ? እንደ እንትና ስልክ ደውሉልኝና በቃ ኃጢአት የለብሽም፣ ድነሻል፣ በቃ መከራ አያገኝሽም፣ ችግር አያገኝሽም፣ ትበያለሽ፣ ትጠጫለሽ ብዬ ልጸልይልሽ? መቼም እንዲህ አይነት ጸሎት አልጸልይልሽም። ምን ይጠቅምሻል? ምን ይጠቅምሻል? ጌታ ኢየሱስ ክርስቶስ ይመጣል። ይሄ የማያይ የማይሰማ ደንቆሮ የሆነ ክርስቲያን እንዳትሆኑ ብቻ ግን እፈራለሁ። ክርስቶስን የሚያሳፍር፣ ክርስቶስ ለእናንተ በመሞቱ እንዲያፍር እንዲጸጸት እንዳታደርጉት። ታውቃላችሁ፣ ሳኦልን እግዚአብሔር ከመረጠው ካጸደቀው ንጉሥ ካረገው በኋላ ተጸጸትኩ አለ እግዚአብሔር። ተጸጸትኩ፣ ሳኦልን በመምረጤ በማንገሴ ተጸጸትኩ አለ። የኔ አንቺን ክርስቶስ ጠርቶሽ ባንቺ እንዳይጸጸት። ቤተልሔም ታምሩ የምትባል ልጅ እያየው ነው እዚህ ጋር። ይኸውልሽ ተጠንቀቂ ቤተልሔም፣ ኢየሱስ ስለ አንቺ በመሞቱ እንዳይጸጸት። ቲና ቤተልሔም ኦሮሞ ነው ምናምን ኦሮሚያ ነግሬያችኋለሁ። ኢየሱስ ስለ እናንተ በመሞቱ እንዳይጸጸት። ተባረኩልኝ። ጨርሻለሁ።